ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ኤርትራዊው እንደ አምባሳደር የሚያዩት አሌክሳንደር በኒውካስትል ክለብ ለምን እንዲቆይ ይፈልጋሉ? በዩናይትድ ኪንግደም የኒውካስትል የእግር ኳስ ክለብን ስኬት ካጎናጸፉ መካከል አንዱ በስዊድን ከኤርትራዊ ቤተሰብ የተወለደው አሌክሳንደር ኢሳቅ ነው። አሌክሳንደር ኢሳቅ እውቅናው ከሜዳ ያለፈ ነው። በተለይም በኒውካስትል ባሉ ዲያስፖራ ኤርትራውያን ዘንድ እንደ አርአያ የሚታይ ነው። ከኤርትራውያን መካከል አንዱ በእግር ኳስ መድረክ ትልቅ ስፍራ ላይ መገኘቱ ለበርካቶች የመነሳሳት ስሜት የፈጠረ እንዲሁም በርካቶችን ያኮራ ነው። ወጣቱ ኤርትራዊ የእሱን ፈለግ ተከትለው በአካባቢያቸው በሚገኙ ፓርኮችና የስልጠና ሜዳዎች ላይ እግር ኳስ መሰልጠን ከጀመሩ ከራርመዋል። በአሁኑ ወቅት እግር ኳስን የምወደው በአሌክሳንደር ምክንያት ነው ሲል አንድ የ13 ዓመት ኤርትራዊ የዘር ሐረግ ያለው ታዳጊ ለቢቢሲ ትግርኛ ተናግሯል። እነዚህ ሲጫወቱ ማየት ያኮራኛል፣ እሱ እንደኔ ኤርትራዊ የዘር ሐረግ ያለው ነው ብሏል። የሶስት ልጆች አባት የሆኑት አቶ ያዕቆብ አካሌ በተለይም አንደኛው ልጃቸው የኒውካስትሉን አጥቂ በአርአያነት እንደሚመለከትም ያስረዳሉ። በስዊድን ነዋሪ ከሆኑ ኤርትራዊ ወላጆች የተገኘው አሌክሳንደር በኒውካስትል ላሉ ልጆቻችን ትልቅ መነሳሳት ፈጥሯል ይላሉ አቶ ያዕቆብ። በአሁኑ ወቅት ተግቶ በመስራት ሁሉንም ነገር ማሳካት ይቻላል ብሎ ያምናል። ከእነሱ አንዳንድ እንደሆኑ የሚያዩትም ሲሉ አባት ያስረዳሉ። ሆኖም በአውሮፓውያኑ በ2022 የኒውካስትል ክለብን ከተቀላቀሉ በኋላ በ109 ጨዋታዎች 62 ግቦችን ማስቆጠር የቻለው አሌክሳንደር ወደ ሌላ ክለብ ይዘዋወራል የሚለው ዜና ለኤርትራውያን ስጋት መሆኑ አልቀረም። የ25 ዓመቱ እግር ኳስ ተጫዋች ያለፈው የውድድር ዘመን የፕሪሚየር ሊግ አሸናፊ ከሆነው ሊቨርፑል ጥያቄ የቀረበለት ሲሆን ከቡድኑም ተለይቶ ልምምድ እያደረገ ይገኛል። የኒውካስትል ክለብ ስራ አስኪያጅ ኤዲ ሃው ሁሉም ነገር ገና በሂደት ላይ ነው ቢሉም፣ ቢቢሲ ስፖርት ግን አሌክሳንደር ክለቡን ለመልቀቅ መወሰኑን ተረድቷል። ግንቦት ወር ላይ የኒውካስትል ክለብ ለቻምፒዮንስ ሊግ ሲያልፍ ኤርትራውያኑን ጨምሮ የበርካታ የቡድኑ ደጋፊዎች ደስታ ከመጠን ያለፈ ነበር። ሆኖም የአሌክሳንደር ዝውውር እየተሰማ ባለበት በአሁኑ ወቅት በአውሮፓ ስመጥር በሆነው ቻምፒዮንስ ሊግ ተፎካካሪ መሆን ጥያቄ ውስጥ ገብቷል። ኒውካስትል የፕሪሚየር ሊጉ ሻምፒዮን ለሊቨርፑል ፍላጎት ለመግታት በሚል የአሌክሳንደርን የዝውውር ገንዘብ $201 ሚሊዮን አድርሶታል። ቀያዮቹ ሊቨርፑል ከጀርመን አይንትራክት ፍራንክፈርት ሁጎ ኤኪቲኬን ቢያስመጡም አሌክሳንደርን ወደ ቡድናቸው ለመቀላቀል አሁንም እንደቋመጡ ናቸው። አሌክሳንደር ለመዘዋወር $147.5 ሚሊዮን ለኒውካስትል ቢያቀርቡም ውድቅ የተደረገባቸው ሊቨርፑሎች ዳርዊን ኑኔዝ የተባለውን ተጫዋቻቸውን ሸጠው የገንዘብ አቅማቸውን በአሁኑ ወቅት አጠናክረዋል። ሊቨርፑል ተጫዋቹን የማስፈረም ፍላጎት መነሻ የሆነው ምናልባትም ባለፈው የውድድር ዓመት በካራባኦ ካፕ ፍጻሜ ከኒውካስትል ጋር በነበረው ጨዋታ አሌክሳንደር ክለቡን አሸናፊ ያደረጋቸውን ግብ ከማስቆጠሩ ጋር ተያይዞ ሊሆን ይችላል። አሌክሳንደር በዚህች ግብ ኒውካስትልን ከ7 ዓመት በኋላ የመጀመሪያውን ዋንጫ እንዲያነሳ አስችሏል። ሆኖም በሐምሌ አጋማሽ ላይ ኒውካስትል ከግጥሚያቸው በፊት በነበረው የእስያ ጉብኝት አሌክሳንደር ሳይሳተፍ ቀርቷል። ሌሎች አማራጮችን እያማተረ እንደሆነም ተጫዋቹ አስታውቋል። ሆኖም በዩናይትድ ኪንግደም ሰሜናዊ ምስራቅ ነዋሪ የሆኑት ኤርትራውያን ከተማቸውን ለቆ እንዲሄድ አይፈልጉም። የኤርትራ አምባሳደር። በስዊድን መዲና ስቶክሆልም የተወለደው አሌክሳንደር ቀደም ሲል ስለ ኤርትራ የዘር ሐረጉ ሲያወራ በኩራት ነው። ስዊድን ውስጥ ባደግም ትልቅ የኤርትራ ማህበረሰብ አለ። ያደግኩትም በዚያ ዓይነት አካባቢ እና ባህል ነው ሲል ከፕሪሚየር ሊግ ዝነኛውና የኒውካስትል የቀድሞ ተጫዋች አለን ሼረር ጋር ባደረገው ቆይታ ተናግሯል። አሌክሳንደር በእግር ኳሱ ዓለም የኤርትራ የዘር ሐረግ ኖሮት ስመ ጥር መሆን የቻለ የመጀመሪያው ነው። ለዚህም ነው ዲያስፖራም ሆነ በሀገራቸው ባሉ ኤርትራውያን ዘንድ እንደ አምባሳደር የሚታየው። እንደ አሌክሳንደር ያለ ታዋቂ ሰው እዚህ ሲመጣ ማየት በጣም ደስ የሚያሰኝ ነው ይላል በአሁኑ ወቅት በኒውካስትል ነዋሪ የሆነው በኤርትራ የቀድሞ እግር ኳስ ተጫዋች እና የብሔራዊ ታዳጊዎች ቡድን የቀድሞ አሰልጣኝ የሆነው መሐሪ እስጢፋኖስ። የአካባቢው ነዋሪዎች ስለ ኤርትራ ብዙም እውቀት አልነበራቸውም። ነገር ግን አሌክሳንድራ ወደ ኒውካስትል ከመጣ በኋላ ብዙዎች ኤርትራ የት እንደምትገኝ እንዲሁም ስለ ባህሏ ያውቃሉ ብሏል። እስጢፋኖስ እንደሚለው አሌክሳንደር በዲያስፖራ ያሉ ኤርትራውያን ታዳጊዎች ወደ እግር ኳስ ዘርፍ እንዲቀላቀሉ አነሳስቷቸዋል። አንዳንዶቹም በዩናይትድ ኪንግደም እና በአውሮፓ ውስጥ ያሉ አካዳሚዎችም ገብተዋል። በኤርትራ የእግር ኳስ ማሽቆልቆል ጋር ተያይዞ ፊፋ የሀገሪቱን ብሔራዊ ቡድን ከደረጃ ዝርዝሩ ባለፈው ዓመት አውጥቷታል። ከቅርብ ዓመታት ወዲህ ኤርትራውያን ተጫዋቾች ወደ ተለያዩ ሀገራት ለጨዋታ ሄደው ሳይመለሱ መቅረታቸውም በተደጋጋሚ ዜና ሆኗል። በታይንሳይድ እና በአካባቢው የሚኖሩ ኤርትራውያን አሌክሳንድራን መደገፍ ኃላፊነታቸው እንደሆነ ነው የሚሰማቸው። የኤርትራ ቀይ፣ አረንጓዴ እና ሰማያዊ ቀለማትን የያዘው ሰንደቅ ዓላማ ኒውካስትል በሚጫወቱበት ጊዜ ደምቆ ከሚውለበለቡት መካከል አንዱ ነው። አሌክሳንደር የኤርትራ አምባሳደር ነው፣ ልክ እንደ ታዋቂዎቹ ብስክሌተኞች ቢኒያም ግርማይ እና ዳንኤል ተክለሃይማኖት ይላሉ አቶ ያዕቆብ። አቶ ያዕቆብ እንደሚሉትም ሁላችንም በእሱ እንኮራለን። ጫማዎቹም ላይ የስዊድንና የኤርትራ ሰንደቅ ዓላማዎች አሉ። በደጋፊዎቹ ዘንድ እየታወቀ ያለው የኤርትራ ባህል። አሌክሳንድራ በኒውካስትል ቆይታው የክለቡን ስኬት ከማሻሻሉም በተጨማሪ የክለቡ ደጋፊዎች የተጫዋቹን የዘር ሐረግ እንዲጠይቁ አነሳስቷል። ከኒውካስትል ክለብ ሴንት ጄምስ ፓርክ ስታዲየም አቅራቢያ የሚገኝ የኤርትራና የኢትዮጵያ ሬስቶራንት አንደኛው ባለቤት የሆነው በረከት ክፍሉ ቢዝነሳቸው ጥሩ እንደሆነም ይናገራል። በተለይም አሌክሳንደር የካራባኦ ዋንጫ ድል ደስታው ላይ የሬስቶራንቱን ፎቶ አንስቶ ማህበራዊ ሚዲያ ላይ ከለጠፈ በኋላ ደንበኞቹ በጣም መምጣት መጀመራቸውን በረከት ያስረዳል። በርካታ የአካባቢው ነዋሪዎች እንጀራ ለመቅመስ ብቅ ይላሉ። አሌክሳንደር በርካታ ተጫዋቾች ወደዚህ ሬስቶራንት እንደሚያመጣ ሰምቻለሁ ሲል ኮሜዲያንና ባለ ፖድካስቱ አንተን ያንግ ለቢቢሲ ትግርኛ አስረድቷል። ከዚህ ቀደም የኤርትራ ምግብ ቀምሼ አላውቅም፣ አሁን ግን ልሞክር ነው ብሏል። በኢንስታግራም ላይም የእንጀራ ልጥፎች አይቻለሁ፣ የሚያስጎመጅ ይመስላል ይላል። ደጋፊዎቹ አሌክሳንድራ ከኒውካስትል ጋር እንዲቆይ እና በክለቡ ዝነኛነቱን እንዲያጠናክር ፍላጎታቸው ነው። አንድ ቀን እንደ ቦቢ ሮብሰን እና አለን ሼረር ያሉ የቀድሞ የኒውካስትል ተጫዋቾች ሐውልታቸው እንደቆመው ሁሉ የእሱም የአሌክሳንደር አንድ ቀን ይቆምለታል ሲል አንድ የአካባቢው ነዋሪ የሆነ ደጋፊ ተናግሯል። በኒውካስትልም ሆነ በሌሎች ስፍራዎች ያሉ ደጋፊዎች የአጥቂው መጻኢ ዕጣ ፈንታ ምን ሊሆን እንደሚችል በጉጉት እየተከታተሉ ይገኛሉ። ለበርካታ ክለቦች የአሌክሳንድራ የዝውውር ዋጋ በጣም ከፍ ያለ ሊሆን ይችላል። ነገር ግን ለኤርትራውያን ታዳጊዎች የአሌክሳንድራ ያለው ዋጋ በገንዘብ የሚተመን አይደለም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።